ጓጉታችኋል? እሺ፣ ቀድሜ ልናገር፣ አሁን የምጠራችሁ ልጆች
አርቲስት ቲቪ ከባህር ዳር ዩኒቨርሲቲ ቴክስታይል እና ከፋሽን ቴክኖሎጂ ኢንስቲትዩት ጋር በመተባበር ያዘጋጀላችሁ ፈትል ፕሮግራማችን ተጀምሯል።
ስለዚህ ቀጥታ ወደ ሁለተኛው challenge እሄዳለሁ። So የሁለተኛው challenge ኣችሁ የሚሆነው old is gold በሚል concept አንዳንድ product እናዘጋጃለን።
በሁለተኛው ዙር ከ12 ተወዳዳሪዎች መካከል ስምንቱን የምንለይበት አጓጊ የሆነ ውድድር ነው ዛሬ እንግዲህ የሚካሄደው። ማን እንደሚያሸንፍ ከፕሮግራም ነው የምናየው ማለት ነው። የዛሬውን ፕሮግራም ስፖንሰር ያደረገልን ሰንሲልክ ነው። በጣም እጅግ አድርገን እናመሰግናለን። ወደ ውድድሩ።
እሺ ተወዳዳሪዎች፣ የሁለተኛው ዙር በጣም ጥሩ ነበረ። ከመጀመሪያው challenge ትንሽ ከፍ ያለ challenge ነበር። እናንተም ብቃታችሁን በደንብ ያሳያችሁበት ነበር። በአንድ ቀን ውስጥ ወይም በ24 ሰዓት ውስጥ እንደዚህ አይነት ስራ ሰርታችሁ በመምጣታችሁ በጣም ደስተኛ ነኝ። So ሁላችሁም best ናችሁ ለእኔ። ግን ውጤት መኖር ስላለበት ውድድር እንደመሆኑ መጠን የተወሰነ ሰው ያልፋል፣ የተወሰነ ሰው ይቀራል እና ዛሬም የተወሰነ ሰው ይቀነሳል። ግን ሁላችሁም እዚህ በመድረሳችሁ congra ማለት እፈልጋለሁ። Thank you።
እሺ፣ እንዴት ናችሁ ዲዛይነሮቻችንና ተወዳዳሪዎቻችን? እንግዲህ ሁለተኛውን challenge በድል ተወጥታችሁታል። እዚህ ጋር በመድረሳችሁም ለሁላችሁም እንኳን ደስ አላችሁ ለማለት እፈልጋለሁ። እናውቃለን ጓደኞቻችሁ ሲሄዱ የተሰማችሁን ስሜት። ዛሬም ማለፍ መውደቅ ውድድር ስለሆነ መኖር ስላለበት የተወሰኖቻችሁን አሳልፈን የተወሰናችሁትን ደግሞ ወደኋላ ትተን እንሄዳለን ማለት ነው። እንቀጥላለን። So ለሁላችሁ መልካም እድል እመኛለሁ።
ያው በጉጉት ሲጠበቅ የነበረው የሁለተኛው ዙር ውድድራችሁ እንዲህ በአማረ መልኩ ተጠናቋል። የመጨረሻ ውጤታችሁን የምናገርበት ሰዓት ላይ ደርሰናል ማለት ነው። አሁን የምጠራችሁ ልጆች ወደፊት ትመጣላችሁ ማለት ነው።
አትችይውም ያሉሽን እያሰብሽ ከፍ ለማለት አታመንቺ። በውብ ፀጉርሽ ደምቀሽ በራስሽ አምነሽ ገስግሺ። ባመንሽበት መንገድ በልበ ሙሉነት ተጓዢ። በስኬትሽ ተደሰቺ፣ በምቾትሽ ግን አትዘናጊ። ተነሺ፣ ደፍረሽ ገስግሺ። የእኛ ልጅ በርቺ።
ጓጉታችኋል? እሺ፣ ቀድሜ ልናገር፣ አሁን የምጠራችሁ ልጆች ይህንን ሁለተኛውን የፈትል ፋሽን ዲዛይን ውድድር ያለፋችሁ ልጆች ናችሁ ማለት ነው። አንደኛ የምጠራው ከቅደም ተከተል አይደለም፣ አንደኛ ሁለተኛ ብለን ያወጣነው ሳይሆን እንደባለፈውም ያለፋችሁ ልጆች ብቻ ነው እየጠራው ወደዚህ የምታልፉት ማለት ነው። እንድሪያስ ጌታቸው፣ ዙፋን ሙልጌታ፣ ራህማ ሀኑር። ያው እንደምታውቁት ይህ ፈትል የፋሽን ዲዛይን ውድድር አርትስ ቲቪ ከባህር ዳር ዩኒቨርሲቲ የአይቴክስ ወይም Ethiopian Institute of Textile እና Fashion Technology ጋር በመተባበር የሚያቀርብላችሁ ውድድር ሲሆን ይህንን ውድድር እንዲህ በአማረ መልኩ ደግሞ ለሕዝብ ተደራሽ እንዲሆን ስፖንሰር ያደረገልን ሳንሲልክ ነው። So ሳንሲልክን በጣም እያመሰገንን አሁን በመቀጠል በአራተኛነት ደረጃ ለሚቀጥለው ውድድር ያረጋገጠውን ዲዛይነር ወይንም ተወዳዳሪያችንን የምናሳውቅበት ይሆናል ማለት ነው። ይህንን ውድድር አልፋ ወደሚቀጥለው ውድድር የተሻገረችው ትዕግስት ተስፋዬ። ቀጣዩ ተወዳዳሪያችን ምህረት ሰለሞን። ያው ውድድር እንደመሆኑ መጠን የተወሰኑ ሰዎች መቅረት ስላለባቸው ነው የሚቀሩት ማለት ነው። ሚኪያስ ታደለ፣ እስከዳር አይቼው። የመጨረሻ ተወዳዳሪያችንን የምንለይበት ሰዓት ላይ ደርሰናል። አሁን የምጠራው ተወዳዳሪያችን ለመጨረሻ ወይንም ከዚህ አልፈው ከሚታዩ ተወዳዳሪዎች ጋር በሚቀጥለው ዙር የምናገኘው ዲዛይነር ይሆናል ማለት ነው። ኢዮቤድ። ያለፋችሁ ተወዳዳሪዎች እንኳን ደስ አላችሁ። በመቀጠል ደግሞ እውነት ለመናገር የዚህኛው ዙር ውድድር በጣም ፉክክር የታየበት፣ እውነት ለመናገር ለመጣል እንኳን የሚከብድ አይነት ደረጃ ላይ ማለት የደረስንበት አይነት ውድድር ነበረ። ቆንጆ ውድድር ነበር። አቅማችሁን በደንብ አሳይታችሁናል። ውድድር ላይ ብዙ ጊዜ ምን ያጋጥማል? ትንሽዬ ነጥብ ትልቅ ለውጥ ታመጣለች እና በጣም ተቀራራቢ ናችሁ፣ በጣም competent ናችሁ፣ በጣም ትችላላችሁ። አንዳንዶቻችሁ ምንድነው ከዲዛይን በላይ ለውድድር ያላችሁ ስሜትና ለተወዳዳሪዎች ያላችሁ አንድ ላይ ለመስራት የተነሳሳችሁበት መነሳሳት በጣም የሚያስደስት ነው። ለዚህ በጣም ከልብ እናመሰግናለን። ወድቃችኋል ማለት ከአሁን በኋላ ምንም አይነት ስራ መስራት አትችሉም ማለት አይደለም። በደንብ መስራት ትችላላችሁ፣ አቅም አላችሁ። በብዙ ስራ ሰርታችሁ ብዙዎችን ማስደመም የምትችሉ ልጆች ናችሁና ያው በዚህኛው ዙር እንደ አጋጣሚ ሆኖ በትንሽ ነጥብ ተለያይታችሁ ወደሚቀጥለው ዙር አላለፋችሁም። በሌላ ጊዜ በሌላ ስራ እንገናኛለን ብለን ተስፋ እናደርጋለን። በጣም እናመሰግናችኋለን። Thank you። እሺ ተወዳዳሪዎቻችን እንኳን ደስ አላችሁ። ስላለፋችሁ በጣም ደስ ብሎናል። ያው እልህ አስጨራሽና በጣም tight የሆነ ውድድር ነበረ። ስላለፋችሁ እንኳን ደስ አላችሁ ለማለት እወዳለሁኝ። እስኪ በማለፋችሁ ምን እንደተሰማችሁ አጠር አጠር አድርጋችሁ የተሰማችሁን ስሜት ግለጹልን።
እሺ፣ ደስ ብሎኛል፣ ማለት በአገኘሁት ውጤት ደስ ብሎኛል፣ ግን ከፍቶኛል። ማለት አንድ ጓደኛችንን በዚህኛው ውድድር በማጣቴ በጣም ነው የከፋኝ። ግን ደግሞ ያው እሷም energy ዋን ስለማቅ ከዚህ በኋላ በሚኖራት ነገር ደግሞ እንደምትቀላቀለን አስባለሁ። ለእኛ እንኳን ደስ አለን፣ ለእሷ ደግሞ ከዚህ በላይ እያገዝናትም እያገዘችንም ያላትን energy ም እያካፈለችን ጥሩ ስራ እንደምንሰራ ነው የማምነው።
ከውድድሩ ሁሉ የማልወደው part ይሄ part ነው። ምክንያቱም እንደ ተወዳዳሪ አይደለንም፣ ጭራሽ ውድድር ራሱ አይመስልም። እየተጋገዝን ነው የምንሰራው እና ይሄ ልክ እንደዚህ ሲሆን ያስጠላል። ብቻ ግን ይሄ ሳይንስ ስላልሆነ art ደግሞ ለውድድር በጣም የሚከብድ ነገር ነው። ምክንያቱም ሁላችንም የየራሳችን እይታ ነው ያለን። ስለዚህ እኛ ዛሬ ላይ እዚህ ላይ ተገኘን ማለት እነሱ አይችሉም ማለት አይደለም። በጣም ጎበዞች ናቸው። በጣም ነበር support የምንደራረገው። ያው የምንጠላው moment መሆን እንዳለ ሆኖ ግን እውነት ስለሆነ መቀበል አለብን። ብቻ በእነሱ ስምም ጠንክረን እንደምንሰራ መናገር እፈልጋለሁ እና ይችላሉ፣ በጣም የሚችሉ ሰዎች ናቸው። እንደ አጠቃላይ እንደ ውድድሩ ደግሞ እኔ መጀመሪያም እንደተናገርኩት ራሴን ለማየት ነው የመጣሁት። በደንብ ራሴን እያየሁበት ነው። ምንም ሳልገደብ በደንብ creative ለመሆን እየሞከርኩኝ ነው። አሁንም ጓደኞቼ መልካም እድል እመኝላቸዋለሁ። እነሱንም እንደዛው።
እሺ፣ አመሰግናለሁ ያው ስለሰጣችሁን እድል። ያው ከውድድሩ ከባዱ part ይሄ ነው ይመስለኛል። እስካሁንም ባለው ነገር በስተመጨረሻ ያለው ነገር በጣም ከባድ ነው። መለያየት በጣም ያሳዝናል። ግን ደግሞ ያው ነገም ደግሞ ማን እንደሚቀነስ አይታወቅም። እኛ ጎበዝ ሆነን ሳይሆን አጋጣሚዎች እድሉን ስለሰጡን ያው የተሻለ ሆኗል ነገሩ። ግን በቀጣይ ደግሞ የተሻለ ሁላችንም ሰርተን እንገኛለን። ጓደኞቻችንም በቀጣይ ህይወታችን ውስጥ አብረን የምንሰራ ይሆናል ብዬ አስባለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ያው የኔም እንደ ጓደኞቼ ተመሳሳይ አይነት ስሜት ነው የተሰማኝ። እንዲህ አይነት time ላይ ያው ሁለት አይነት ስሜት ይሰማል። ውድድሩን አልፎ ወደሚቀጥለው step መሸጋገር የሁላችንም ጉጉት ነው። ያንን step ደግሞ አልፈን እንዲህ አይነት ቦታ ላይ ስንገኝ ደስታው እንዳለ ሆኖ በዛው ልክ ደግሞ ቅድም እህቴ ምህረትም እንዳለችው እንግዲህ dorm ውስጥ መታችሁ ያያችሁን ነገር አለ። ከ dorm ባሻገርም ደግሞ እዚህ ስንሰራ አንዱ ለአንዱ አስተያየት እየሰጠ እንደዚህ አድርጊው፣ ይሄንን እንዲህ ብታደርጊው የሚል አይነት የመተጋገዝ እንጂ ይሄ የውድድር መንፈስ አይመስልም። እውነቱን ለመናገር እንግዲህ ሌሎችም እንደገለጹት ማለት ነው። አብሮ ስንመጣ የነበረበት moment ስላለ ከዛ አንድ ሰው ሲነጠል የሆነ ደስ የማይል ስሜት ውስጣችን ላይ ምንድነው ይንጸባረቃል። እና እኔም በተመሳሳይ ሁኔታ እንግዲህ ከጎኔ የነበረው ቤኪ ወይም በረከት በመውደቁ፣ በረከት ብቻ አይደለችም እንግዲህ ሄሉ በመውደቋ feel አድርጌያለሁኝ ማለት ነው። ያው ውድድር ነው፣ መውደቅና መነሳት እንዳለ ነው። ይሄም የአንዱ የውድድሩ አካል ቢሆንም ያው ሰው ከጎን ሲለይ ደስ የማይል ስሜት ይሰማልና ያው እንግዲህ ፓሲት።
ውድድሩ በጣም ደስ ይላል። ስላለፍኩም በጣም ደስ ብሎኛል። ግን ያው ውድድር ላይ ያሉት ሁለት ነገሮች አሉ፣ ማለፍና መውደቅ። በእነዚህ ነገሮች አንደኛው ያለፈ ሲደሰት፣ የወደቀ ደግሞ ሲያዝን ማየቱ ራሱ ትንሽ ያሳዝናል። እና በመወዳደሬ እኔ ደስ ብሎኛል እዚህም በመድረሴ። አመሰግናለሁ።
እሺ፣ እኔም ያው ማለፍና መውደቅ እንዳለ ሆኖ ደስ ብሎኛል። በእኔ በኩል መጀመሪያም አስተያየቱ ጥሩ ስለነበረ ያን ያክል አልፈራውም። ግን ጓደኞቻችን አብረን የነበርነዎች ማለት በጣም ተላምደናል፣ በጣም ተግባብተናል እና እነሱ ሲቀሩ በጣም አዝኛለሁ። በዛ ላይ እኛ ከነሱ ያን ያክል የተሻለ ወይ ደግሞ የተለየ ነገር ሆነን አይደለም። አንዳንዴ እድልም የሚባል ነገር አለ መሰለኝ። በጣም አሪፍ የሚሰሩ ልጆችም አሉና ማለት ከቀሩት መካከል ማለት ነው። እንደዛ ሆነው ሲቀሩ በጣም ያሳዝናል እና አዝኛለሁ።
ያው ውድድር ሲባል ያው ማለፍ መውደቅ ያለ ነገር ነው። ድምፃውያን ላይ ብዙዎች ላይ አይተን እናውቃለን። አትችሉም ተብለው ኢትዮጵያን አይደል ላይ ግን ከዛ በኋላ በራሳቸው በጣም ጎበዝ ድምፃውያን ሆነው ዛሬ ያስደመሙን ድምፃውያኖች አሉና እዚህም ጋር እንደዛ ነው። የጊዜ ጉዳይ ነው። ነገ ቀጣይ ከኛ የተሻለ ስራ ሰርተው ሊያስደምሙን ይችላሉና መውደቅ ማለት መሰበር ማለት አይደለም። ሰው ወድቆ ሲቀር ነው የሚያስጠላው እንጂ ይሄ challenge ነው። ለተሻለ ነገር ያነሳሳናል። የሆነ ነገር challenge ሲኖር፣ መውደቅ ሲኖር ነገ ጠንክረን ምንድነው ያለብን ችግር፣ ምንድነው የምናስተካክለው ነገር የተሻለ ትምህርት ለማግኘት ይጠቅመናል ብዬ አስባለሁ። እና ስላለፉኝ ባለቀ ሰዓት ስለሆነ የተጠራው እኔ ጨንቆኝ ነበረ። ግን next ደግሞ ጥሩ ስራ ሰርቼ እመጣለሁ ብዬ ደግሞ በራሴ ደግሞ አስባለሁ። ከባድ challenge ሊሆን እንደሚችል ቀጣዩ ዙር ለራሴ እንትን እያልኩት ነው፣ እየነገርኩት ነው። ይሄን ይመስላል።
እሺ ተወዳዳሪዎቻችን፣ በድጋሚ ስላለፋችሁ እንኳን ደስ አላችሁ እያልኩኝ በመቀጠል የምናልፈው ወዴት ነው? ወደ ዙር 3 ነው የሚሆነው። ስለዚህ ለዛ በደንብ ራሳችሁን እያዘጋጃችሁ፣ በደንብ ስራዎችን እያያችሁ፣ የተለያዩ ስራዎችን እያያችሁ፣ ራሳችሁን አሁን ዳኞቻችሁ በነገሯችሁ መንገድ ራሳችሁን እያጤናችሁ ማስተካከል ያለባችሁን ነገር በደንብ እየተዘጋጃችሁበት ትቆያላችሁ ማለት ነው። ልክ competition ኑ ሲጀምር የ competition ኑ challenge ይነገራችኋል። ከዛን ወዲያውኑ ወደ ውድድሩ እንሄዳለን ማለት ነው። እስከዛ ድረስ መልካም ጊዜ እየተመኘው በድጋሚ እንኳን ደስ አላችሁ እላለሁ።
የህይወት ጉዞ በመሰናክል ሊሞላ ይችላል። እህቶችሽ በዙሪያሽ ሆነው ያበረቱሻል። መንገዱ እስኪቀልሽ ድረስ ጉልበት ይሆኑሻል። በእህቶችሽ እየጀገንሽ ያማረ ፀጉርሽ የራስ ዘውድ ሆኖሽ በማሸነፍ ስሜት ወደ ከፍታ ቀናት ያለሽ። ልክ እንደ እህቶችሽ ጎብዢ፣ በጥረትሽ ተደሰቺ። የእኛ ልጅ በርቺ።
ውድድሩ እንደተመለከታችሁት በጣም አጓጊ ነበረ። እንደወደዳችሁት ተስፋ አደርጋለሁኝ። በሚቀጥለው ደግሞ ሶስተኛውን ዙር ይዘንላችሁ እንቀርባለን ማለት ነው። የፈትል ፕሮግራማችን ይሄን ይመስል ነበር። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ቻው።